በቃ እሑድ ዕለት የራሴ ritual ነበረኝ። እሁድ መጀመሪያ የማዕበል ዋናተኞችን አዳምጣለሁ። ከሱ በቀረችው 1-2 ሰዓት ቆንጆ የራፕ ካሴት ወይ ደግሞ የሆነ የነሸጠኝን፣ specially ግን በአብላጫው ግን በ energy ስለምወጣ ራፕ ነው የምወደው። ስለዚህ እከፍትና አብሬ ተነስቼ እነ ዋይክሊፍን አብሬ ጨፍሬ አብሬቸው ሙዚቃውን ተጫውቼ ያንን energy ይዤ ነው ወደ ማህበረሰቡ መቀላቀለው። ያን ሰዓት ባንክ እየሰራሁበት የነበረበት time ነው እና ልክ እንደዛ ነው። እና እኔ እጹብን ሙዚቃውን ሰርቻለሁ፣ ግን በፍጹም ያ feeling አይደለም ያለው። በቃ ሌላ የመጨረሻው ጊዜ ላይ ሲደርስ ቅድም ኃይሉ እንደገለጸው ነው። ማለት እኔ እንደዚህ አይነት አጨራረስ በህይወት የገጥሞኝ አቅም፣ ምክንያቱም እኔ ከልጅነት ያነባለሁ፣ ከልጅነት እንደ ዳይሬክተር ነው ፊልሞችን የምመለከተው፣ የሆኑ ነገሮችን የማውቀው።
እንደዚህ እንዳልከው እሱ ራሱ እያወራ ነው።
አዎ፣ እና እንዲህ አይነት ነገር እንዲህ ማለት ልጠብቅ አልችልም። ራሱ ርዕሱም የሚናገረው ነገር አለው። በቃ ለአጨራረስ ርዕስ ተሰጥቶት የመጣበት ነገርና የመጨረሻ ነው የቆዘመኝ። እና ያ በቃ የሆነ ጊዜ ላይ ምናምን በቃ ጓደኛ ይሆናል ብዬ ማለት በዚህ ሁኔታ ጨርሶ እንደዚህ ጨከን ምናምን ወጥቼ በቃ ማንጎራጎ ያቺ ritual ተቋረጠች። እሱ ካለቀ በኋላ ከፍቼ ራፕ አድርጌ ምናምን እወጣለሁ ያልኩት ነገር በሙሉ የለም። እና እያንጎራጎርኩ ሲሄድ እጹብ እያልኩኝ ነው እየሄድኩ ያለሁት። እጹብ የሚገርም ይሄ ዘፈን እንግዲህ አሁን ከእጹብ መሞት ጋር ይያያዛል፣ ከእናቴም ጋር የሚያያዝ ነገር አለው። አሁን ብዙ ጊዜ እዛ ጊዜ የነበረኝ energy ከዛ ጋር የተያያዘ ነበር። ብዙ ስራዎች ላይ እሱ ተጽዕኖ አለው። ስለዚህ pain ኡ ከማንም በላይ ለእኔ ነው። በቃ እዛ ጋር እንትን የሚለው አንጎራጓሪ ሞኜ ማለት ያው የዜማ ሰውም በመሆኔ እያዜምኩ ነው የተጓዝኩትና ወዲያውኑ ለነጎስሽ ነው የደወልኩት። ይህን ዘፈን እንጨርሰው እንትን ምናምን በቃ የተወሰኑ ስንኞች ነው አምጥቼ በቃ ሙሉ ለሙሉ ሰፈት ያደረኩት። ተባርኳል። ቀድሞ በዛ በሆነ ነገሩ ውስጥ መጥቷል። አየህ ከሁለት ነገር ወልዶታልና ያኛውን ነገር ነው ቀጥታ።